ሰላም እንደምን አላችሁ? ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬ በጣም ዘግናኝ የሆነ ወንጀል በከተማችን በአዲስ አበባ ተፈጽሟል። አንዲት የቤት ሰራተኛ በሁለት ህጻናት ላይ አሰቃቂ የሆነ የግድያ ወንጀል ፈጽማለች። ለግድያው እንደ ምክንያት የተጠቀሰው ደግሞ በጣም አሳዛኝ የሆነ ነገር ነው። ወንጀሉ የተፈጸመው በአዲስ አበባ ከተማ ለሚኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳ ኮንዶሚኒየም ብሎክ 51 ነው። የ2 ዓመትና የ3 ዓመት ህጻናትን እንግዲህ አሰቃቂ በሆነ ሁኔታ ነው የቤት ሰራተኛዋ የገደለችው። ህጻናቱ ክርስቲያን መላኩና ወንጌላዊት መላኩ የተባሉ የ3ና የ2 ዓመት ህጻናት ናቸው። አንዳቸውን አንቃ አንደኛቸውን ደግሞ በስለት አርዳ ነው የገደለቻቸው። ወንጀሉን የፈጸመችው የቤት ሰራተኛ የ19 ዓመት ወጣት መሆኗን ምክትል ኮማንደር ማርቆስ ታደሰ ገልጸዋል። በቁጥጥር ስር የዋለችውም ወንጀሉን መፈጸሟን በማመን ለፖሊስ እጇን ራሷ ከሰጠች በኋላ እንደሆነም ነው የገለጹት። በተጨማሪም ወንጀሉ በተፈጸመበት ሰዓትም ዛሬ ማለትም ሐሙስ ነሐሴ 26 2014 ዓ.ም. ከረፋዱ 3 ሰዓት ከ30 እስከ 4 ሰዓት ባለው ጊዜ ሲሆን ወንጀሉን የፈጸመችው ወላጆቻቸው የሌሉበትን ሰዓት ጠብቃ ነው ሲሉም ነው እንግዲህ አክለው ምክትል ኮማንደሩ የገለጹት። አንዲት ጎረቤታቸው ነኝ ያለች ሴትም የሆነውን እንዲህ ስትል ገልጻ በፌስቡክ ገጿ ላይ አስፍራዋለች። ቤታችን ጎን ለጎን ነው። እናትና አባት ሁለቱም ስራ ነው የሚውሉት። ልጆቹን ስለምንወዳቸው እኛ ጋር ነው የሚውሉት። አሁን ግን እኔ ስለወለድኩኝ 2 ቀን አልመጡም። ዛሬ እቤት እያለን በር ተንኳኳ። የእኛን ወተት የሚያመጣልን ልጅ ነው። ባሏ ደውሎለት ሰራተኛዋ ፖሊስ ጋር ነኝ ብላ ደውላለት እንደነበረና ልጆቹን እንዲያይለት እንደላከውና እኛ ጋር ከሆኑ ብሎ ጠየቀን። ደንግጠን ወደ ቤት ገባን። ሳሎን ውስጥ የሉም። ወይኔ ይዛቸው ጠፋች በቃ ብለን ደነገጥን። ሳሎን መዓት document ተቀዳዶ ግማሹ ማዳበሪያ ውስጥ፣ ግማሹ ደግሞ መሬት ላይ ነው። መኝታ ቤት ገባን። ምንም አይታይም። ብርድ ልብሱን ስንገልጥ ልጆቹ ተኝተዋል። ትልቋ በቢላ አንገቷ ታርዷል። ትንሹ ደግሞ ምንም ምልክት የለውም። አፍና ነበር የገደለችው። በድንጋጤ ውስጥ እያለን ፖሊሶች ደረሱ። እጇን ለፖሊስ ሰጥታ ነበርና ቤቱን አሳይታ ስትመለስ አየናት። ለእናትና አባት ደውለን ሲደርሱ ጉዳቸውን አወቁ። ይህ የሆነው ቦሌ አራብሳ ብሎክ 151 ነው። ወላድ ይፍረድ። አሁን ይሄ ምን ይባላል ስትል ነው እንግዲህ መራር በሆነ ሀዘን ውስጥ ሆና ፌስቡክ ገጿ ላይ ያሰፈረችው። እናትና አባት ከስራ ተደውሎላቸው ወደ ቤት ሲሄዱ ሁለቱንም ልጆቻቸውን በአሰቃቂ ሁኔታ በሰራተኛቸው ተገለው ነው ያገኟቸው። ሁለቱም እናትም አባትም የባንክ ሰራተኞች እንደሆኑ ነው ያገኘሁት መረጃ የሚጠቁመኝ። ሰራተኛዋ እነዚህን ሮጠው ገና ያልጠገቡ፣ ኧረ በቅጡ እንኳን ያልሮጡ ህጻናትን ለመምታት አይደለም ለመሳም እንኳን የሚያሳሱ ህጻናት ላይ እንዴት እጇ አስችሎት ቢላ እንዳነሳላት ማሰብ ራሱ ይከብዳል። እጇ እንዴት ብሎ ታዞላት አንቃ ገደለች። ይሄ ክፉ ጭካኔ ነው። እንደ ምክንያት የተነሳው ደግሞ ከወላጆቻቸው ጋር ወይም ደግሞ ከአሰሪዎቿ ጋር በተፈጠረ ጸብ ምክንያት ነው የተባለው።